ከቅርብ ጊዜያት ወዲህ በዓላት ሲከበሩና ቅርሶች ሲጎበኙ በየአካባቢው ያሉ የስራ ኃላፊዎች ዘርፉን ለማሳደግ ምን ታስቧል ለሚለው ጥያቄ በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ ማስመዝገብ የሚለው ምላሻቸውን መስማት የተለመደ ሆኗል። ቅርሶቹ በዩኔስኮ መመዝገባቸው የዓለም አቀፍ ጎብኚዎችን ትኩረት እንዲያገኙ ያስችላቸዋል። ጥበቃ እንዲደረግላቸውም በእውቀትም ሆነ በገንዘብ ዓለም አቀፍ ድጋፍ እንዲያገኙ እንደሚረዳም በዘርፉ እውቀት ያላቸው ሰዎች ይናገራሉ። ቅርሶች በዓለም አቀፉ ድርጅት ከመመዝገባቸው በፊት ብሔራዊ ምዝገባ ውስጥ መካተታቸው የግድ ይላል። በተለያዩ የመንግስት ስራ ኃላፊነት ላይ ያሉ ግለሰቦች ይህንኑ አውቀው ስለ ዓለም አቀፉ ቅርስ ምዝገባ ከማውራታቸውና ለሚመሩት ሕዝብም ቃል ከመግባታቸው በፊት መጀመሪያ ሊሟላ ስለሚገባው መስፈርትና በብሔራዊ ቅርስ ምዝገባ ውስጥ ስለመካተቱ ማወቅ ይጠበቅባቸዋል ይላሉ በቅርስ ጥናትና ጥበቃ ባለስልጣን የቅርስ ጥናትና ምርምር ዳይሬክተሩ አቶ ደምረው ዳኜ።
እንደ ሀገር እንግዲህ የሚወከለው ባህልና ቱሪዝም፣ በዛ ስር ደግሞ ቅርስ ጥናትና ጥበቃ ባለስልጣን ነው። ማንኛውም ፋይል በዚህ በኩል ነው የሚሄደው። ማንኛውም አስተያየትም ይምጣ ለዛ የሚያስፈልገው ግብዓት የሚሄደው በዚህ በኩል ነው። አንዳንዴ የተሟላ መረጃ ባለመያዝ፣ ሁለተኛ ምናልባትም እንግዲህ የተለየ ጥቅም ይገኝበታል ወይም ለፖለቲካ consumption እንጠቀምበታል የሚያስቡ የተለያዩ የህብረተሰብ ክፍሎች ወይ አመራር ሊሆን ይችላል፣ ሌላም ሊሆን ይችላል፣ ቃል የመግባት ጉዳይ አለ። ያ ነገር ግን ትክክል አይደለም። መጀመሪያ ያ የማይዳሰስ ባህላዊ ቅርስ በብሔራዊ ደረጃ መመዝገብ አለበት። ሁለት፣ ለዓለም አቀፍ ምዝገባ እንዲበቃ የሚያስችሉት መስፈርቶች አሉ፣ የተቀመጡ መስፈርቶች። ለምሳሌ በ intangible በወካይ ቅርስ ነው የምንለው፣ በዓለም አቀፍ ደረጃ ምዝገባ ሳይሆን በወካይ ቅርስነት መመዝገብ የሚል አለ። ለአደጋ የተጋለጠ እየጠፋ ያለ ከሆነና መንግስትና ሕዝብ ጥረት አድርጎ ሊድን የማይችል ከሆነ ደግሞ በተመሳሳይ በአስቸኳይ የጥበቃ ዝርዝር የሚባል አለ፣ እዛ ውስጥ ይመዘገባል። በዛ መሰረት እንግዲህ ዋናው ባለቤቱ ቅርስ ጥናትና ጥበቃ ነው። ከክልሎቹ ጋር መነጋገር ይቻላል። የተሻለ እሴት አለው፣ ከራሴ አልፎ ለሌላው ሊተርፍ ይችላል የምንለው ባህል ካለ ምንድነው ከባለስልጣኑ ጋር በምናደርጋቸው ግንኙነቶች እነዛን ሰነዶች ሰርተን መላክ መቻል አለብን።
አቶ ደምረውን ለመሆኑ ቅርሶችን በዓለም አቀፉ ተቋም ማስመዝገብ የሚያስገኘው ጠቀሜታ ምንድን ነው? ኢትዮጵያስ ባስመዘገበቻቸው ቅርሶቹ አማካኝነት ምንድን ነው የተጠቀመችው? በማለት ጠየቅናቸው። እሳቸው ኢትዮጵያ ከዘርፉ በቂ ጥቅም እንዳላገኘች አስታውሰው ይህንን ነግረውናል።
የቅርስ ጥናትና ጥበቃ ባለስልጣን ዋና ትኩረቱ ማጥናት፣ እንዲጠበቁ ማስቻል ነው። ተደራሽ የማድረጉ ስራ ግን ለቱሪዝም ዘርፍ ይሰጣል። የተለያዩ ሚዲያዎችን አምጥቶ እነዚህ መረጃዎች የማሰራጨት የተሰጠው ለባህልና ቱሪዝም ሚኒስቴር፣ በዛ ስር ደግሞ ለቱሪዝም ሴክተሩ በቂ ነው፣ በቂ አይደለም። አንድ ሚዲያ ላምጣ ወይ ቢቢሲ ላምጣ ወይም ሲኤንኤን ላምጣ በምትልበት ጊዜ ብዙ ስፖንሰር ማድረግ መቻል አለበት። Return ኡ ምናልባት immediate ላይሆን ይችላል። ተጠቃሚው ግን አንድ ነገር ተዋውቆ በምጠቀምበት ጊዜ ደግሞ ተጠቃሚው በጣም በርካታ ነው። ሆቴሉም በለው አስጎብኚውም በለው ሌላው የህብረተሰብ ሁሉም የማይነካካ የህብረተሰብ ክፍል አለ። ሁሉም የሚጠቀምበት ነው። እደ ጥበብ ሰራተኛው፣ ሌላ ሌላው። ስለዚህ የተቀናጀ ስራ ጅምሮች አሉ፣ ግን ገና ብዙ መሰራት አለበት የሚል እምነት ነው እንጂ በቂ ነው የሚል እምነት። ምክንያቱም አዲስ ነገር በየጊዜው ማስተዋወቅ መቻል አለበት። አዳዲስ መስህቦችን ለይተህ ማስተዋወቅ መቻል አለበት።
ዓለም አቀፋዊና ብሔራዊ ጠቀሜታ ያላቸው ቅርሶች ተጠብቀው ከትውልድ ወደ ትውልድ ይተላለፉ ዘንድ በጎርጎሮሳውያኑ የዘመን አቆጣጠር 1972 አገራት በዓለም የትምህርት የሳይንስና ባህል ድርጅት ዩኔስኮ አማካኝነት ስምምነት ፈርመዋል። ከ5 ዓመታት በኋላ ማለትም በ1977 ወይንም በ1969 ዓመተ ምህረት ስምምነቱን ያጸደቀችው ኢትዮጵያ 9 ቋሚ ቅርሶች በዓለም አቀፍ ቅርስ ምዝገባ ዝርዝር ውስጥ ተካተውላታል። ከዚህ በተጨማሪ 3 የማይዳሰሱ ወካይ ባህላዊ ቅርሶችንም አስመዝግባለች። 9 ቋሚና 3 ወካይ ቅርሶችን ያስመዘገበችው ኢትዮጵያ በአፍሪካ ብዛት ያላቸው ቅርሶችን በማስመዝገብ ቀዳሚ ናት። ቅርሶች በዓለም አቀፍ ደረጃ ሲመዘገቡ ባለቤትነቱ የአንድ አገር መሆኑ ይቀርና የዓለም ይሆናል። ቅርሶቹ የሚገኙበት አገር መንግስት ለማደስም ይሁን የማሻሻያ ስራዎችን ለመከወን የዓለም የትምህርት ሳይንስና ባህል ድርጅት ይሁንታን የማግኘት ግዴታ ውስጥ ይገባል። በመንግስት አሰራር መጓተት አሊያም ድርጅቱ በቅርሶቹ ላይ ደርሷል ስለሚባለው ችግር ትኩረት አለመስጠት ለአደጋ ሊያጋልጣቸው እንደሚችል ይነገራል። የቅርስ ጥናትና ምርምር ዳይሬክተሩን አደጋ የተጋረጠባቸውና መንግስት ባደረገው ግንኙነት እድሳት እንዲደረግላቸው ውል የተገባላቸው የአክሱም ሐውልቶችና የላሊበላ ውቅር አብያተ ክርስቲያናት ችግር ከየትኛው ወገን የመነጨ ነው አልናቸው።
ምንድነው ትልቁ challenge? እነዚህ ነገሮች በነባር እውቀት ነው የሰሩት። ምናልባትም እስካሁን ድረስ ያልተገለጡልን ትልልቅ እውቀቶች ነበሩ። በዛ ዘመን የተሰሩትን ነገሮች አሁን ባለው እውቀት አሁን ባለው resource ጠብቆ ማቆየት አለመቻል ትልቅ ጥያቄ ነው ለሀገርም ለዓለምም። ከዚህ ሪፖርት ልካለህ፣ የተለያየ ጊዜ የምትልካቸው ሪፖርቶች አሉ። እነዚህ ጥያቄዎች ሄደው ደግሞ approve ሆነው መምጣት መቻል አለባቸው። እኔ ስጋት የምንላቸው ነገሮች ለዩኔስኮ ስጋት ላይሆኑ ይችላሉ። የራሳችንም ውስንነቶች ይኖራሉ። የቢሮክራሲውም በፍጥነት አለመሄድ፣ international ግንኙነታችን ውስንነት፣ ሌሎች ሌሎች ነገሮች አሉ። እንግዲህ እንደ ቢሮክራሲ እዚህ ያለውም አካል act ማድረግ መቻል አለበት። እዛም ያለው አካል በወቅቱ መመለስ መቻል አለበት። አንዳንዶቹ ስጋቶች ግድ አነጋጋሪ ናቸው። ምናልባት ስጋት የምንለው ነገር ስጋት ያልሆነ ነገር ሊሆን ይችላል፣ ብዙ ሊጮህ ይችላል። ነገር ግን ስጋቱ እንደ ስጋት አይቶ አጥንቶ አስጠንቶ በወቅቱ የሚሰሩ ስራዎች መሰራት አለባቸው። ግን ያው አሁን ባለው የመንግስት ቢሮክራሲ ውስጥ ደግሞ ብዙ ውስንነቶችም አሉ። ምንም ጥያቄ የለም።
በመሆኑም ከተመዘገቡት ቅርሶችና ከሌሎችም ኢትዮጵያ በቂ ገቢ እንድታገኝ ዘመናዊ አሰራርን መተግበርና ጥበቃ ማድረግ የግድ ነው ብለዋል። ቅርሶቹ ያሉባቸው አካባቢዎች ለጎብኚዎች ተደራሽ እንዲሆኑ መሰረተ ልማት ማሟላትና የማስተዋወቅ ስራ ማከናወን እንደሚያሻም ተናግረዋል። እስካሁን ድረስ በዓለም በአጠቃላይ 1121 ቅርሶች በዓለም የትምህርት ሳይንስና ባህል ድርጅት የተመዘገቡ ሲሆን ጣሊያን 54 በማስመዝገብ የመጀመሪያውን ደረጃ ይዛለች።